ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰቦች ይሄን ቪዲዮ like እያደረጋችሁ ዛሬ የማሳያችሁ የ3 አመት ልፋቴን ነው። በሰው ቤት በሰው ሀገር የለፋሁበት የ3 አመት ልፋት ነው። ከነ መሬቱ ከነ ቤቱ አላለቀም፣ ግን ገና ነው። ያው እግዚአብሔር ሲፈቅድ እንግዲህ እጨርሳለሁ። ሲሚንቶ ምናምን ተወዶብኝ በመሀል አቋርጬ ስለገባሁኝ ነው። በቪዲዮ ይሄን ያህል ባይሆንም ግን ምርጥ ቤት ነው የሰራልኝ ወንድሜ። እድሜውን ያርዝምልኝ ወንድሜን። በዚሁ አጋጣሚ ወንድሜ መርቁልኝ። ብዙ ለፍቶልኛል፣ ብዙ ሰርቶልኛል። ፀሐይም ነው ብዙም አይታይም፣ ግን ውስጥ እየገባሁኝ አሳያችኋለሁ። በወሊሶ ከተማ ይሄን የመሰለ ቤት እንግዲህ ሲያልቅ ያምራል ብዬ ተስፋ አደርጋለሁ። አሁንም በጣም አሪፍ ቤት ነው ሰርቶልኛል። ወንድም ጋሻ ነው ይባላል። ይሄ እቃ ቤት ነው። እዚህ እቃ ቤት ነው። እዚህ በረንዳ ነው። እዚች ጋር ደግሞ ሳሎን ነው። ቤቱ በጣም ረጅም ነው። እንዲህ ወደ ላይ ስታዩት ትልቅም ነው። 72 ቆርቆሮ ነው። እና ጫሊ 3 አመት እዚህ ላይ ነው የለፋችሁ። እዚህ ጋር ደግሞ የእንግዳ መኝታ ቤት ነው። የእንግዳ መኝታ ቤት አሁን ሳሰራው አሳያችኋለሁ። አሁን አሰራለሁ ብዬ ተስፋ አደርጋለሁ። ይሄ ደግሞ መኝታ ቤታችን ነው። ወደፊት ስኖርበት የራሴ መኝታ ቤት ማለት ነው። ይሄ ሳሎን ነው። አይታችሁታል። French door ኡ ይሄንን ይመስላል። ይሄ ትልቁ ሲሆን እዚች ጋር ያለችው ደግሞ ትንሿ ናት። እና ቤተሰብ ሰው ሀገር ስትሰሩ የሆነ ነገር ላይ ማድረግ አለባችሁ። በስተጀርባ ደግሞ ኩሽና አለ፣ ሽንት ቤት አለ። እዚህም ወደ ታች መሬት አለው፣ ባዶ መሬት ትንሽ ፊት ለፊቱ ጠባብ ቢሆንም ወደ ታች ግን አለው ቦታ። እና እዚህ ጋር በስተጀርባ ይሄኛው ኩሽና ነው፣ ጭዳ ያለበት ኩሽና ነው። እሳት አላቀጣጥልበትም፣ ግን normal እንደ ዘመናዊ ኩሽና ነው። ምክንያቱም ከቤት ጋር የተሰራ ስለሆነ። እዚህ ጋር ደግሞ ሽንት ቤት ነው። ገና ወደፊት ይቆፈራል። ብዙ ነገር ይቀረዋል። በነገራችን ላይ ተሰርቷል ማለት አይቻልም። ውሃ ልኩ ታሰረ፣ ተመርጓል ምናምን። አሁን ግርፍ በቅርቡ ይገረፋል ብዬ ተስፋ አደርጋለሁኝ። ብቻ ደስ ብሎኛል፣ ደስ ብሎኛል። ምክንያቱም በሰው ሀገር ስትሰሩ የሰው ዓይን ሲገርፋችሁ ለትንሹም ለትልቁም ስትታዘዙ የሆነ ነገር ካሌላችሁ ተስፋ ትቆርጣላችሁ። ብዙዎቹ 10 አመት 15 አመት ሰርተው ባዶ እጃቸውን የሚሆኑ፣ በቤተሰብ ገንዘባቸውን የሚበሉ፣ በፍቅረኛቸው በባለቤታቸው ገንዘባቸውን የሚበሉ ብዙ እህቶቻችን አሉና እኔ ደግሞ ከዛ ውስጥ ወጥቼ ወንድሜ ይሄን የመሰለ ስለሰራልኝ በጣም ደስ ብሎኛል። እህቶቼ ካላችሁ ሁሉም ሰው ይወዳችኋል፣ ከሌላችሁ ደግሞ ማንም አይወዳችሁም፣ ማንም አይፈልጋችሁም። የሰው ሀገር ስትኖሩ የሆነ ነገር ቅርጽ ለራሳችሁ መያዝ አለባችሁ። ማባከን የለባችሁም። ዘመድ ማብዛት የለባችሁም። እና የራሳችሁ የሆነ ነገር ነገ ላይ ዋስ የሚሆናችሁ ነገር መያዝ ይኖርባችኋል ብዬ ተስፋ አደርጋችኋለሁ፣ እመክራችኋለሁኝም። እንግዲህ ይሄን ይመስላል የጫሊ ቤት። ረጅም ነው፣ በነገራችን ላይ በጣም ረጅም ነው ቤቱ። በቪዲዮ ግን እንደዛ አይታይም። በርቱ፣ ጠንክሩ። ወደፊትም ሌላም እንሰራለን ብለን ተስፋ እናደርጋለን። ልጅ አይደለን ገና ብዙ ይጠበቅብናል። ይሄ ጅምራችን ነው። መጨረሻችንን ደግሞ ፈጣሪ ያሳምርልን። አቤት ያሌላችሁ ፈጣሪ ቤት ይስጣችሁ። እኔ ከዚህ በፊት በጣም እጓጓ ነበረ፣ ቤት እንዲኖረኝ ምኞቴ ነበረ እና እግዚአብሔር ፈቅዶልኝ አሳክቶልኛል። ረዥም ዓመት የሰው ሀገር ባልቆይም በአጭሯ ይሄው እቺን ይዣታለሁኝ፣ ይበቃኛል። እግዚአብሔር ይመስገን በጤናዬ ወደ ሀገሬ ተመልሻለሁኝ። የሚፈልገውን ነገር አሟልቻለሁ ብዬ ተስፋ አደርጋለሁ። ቤት እንግዲህ በአንዴ ተሰርቶ አያልቅም፣ እድሜ ይጨርሳል። ስለዚህ በአጭሩ ማድረግ ያለብንን ነገር አድርገን ቀስ እያልን መጨረስ አለብን። ካልኖርንበት ደግሞ መጣደፍ አያስፈልግም። ቀስ እያልን እንጨርሰዋለን። ዋናው ነገር ቦታውን መያዝ እና ቤቱን ማቆም ነው።
እና አሁን በቅርቡ ጨርሰዋለሁ እንደ እግዚአብሔር ፈቃድ ብዬ ተስፋ አደርጋለሁኝ። እናንተም እህቶቼ ቤት ስሩ፣ ቤት ግዙ። በስደት ዓለም ስትኖሩ ዋናው ነገር ቅርጻችሁ ብዬ ነው የማስበው ቤት ነው። ቤት የሌላችሁ ቤት ስሩ፣ ቤት ይስጣችሁ እግዚአብሔር እላለሁኝ። በጣም ምርጥ ቦታ ነው የኔ ቦታ። እና ለባል፣ ለእህት፣ ለወንድም፣ ለቤተሰብ ምናምን አትበሉ። ለራሳችሁ ለራሳችሁ መጀመሪያ ለራሳችሁ አድርጉና ከዛ በኋላ ለሰው ትሆናላችሁ ከራሳችሁ ከተረፋችሁ በኋላ ብዬ ነው እኔ የምመክራችሁ። ቪዲዮዬን like፣ share፣ subscribe እያደረጋችሁ አበረታቱኝ። ወደፊት ደግሞ ሁሉን ነገር ስሰራ ምን ምን እንደሚያስፈልግ እንዲሁም ደግሞ ስንት እንደወጣበት አሳውቃችኋለሁ። ይሄ አሁን የ3 አመት ስላችሁ ብዙዎቻችሁ እንዴት በ3 አመት መሬት ተገዝቶ ቤት ይሰራል ልትሉ ትችላላችሁ። እኔ በ3 አመት መሬቱንም ገዝቼ ቤቱንም የሰራሁበት በ system ነው። System መጠቀም አለባችሁ። በ system ነው፣ በአንዴ ተነስቶ አይሆንም እና በየአካባቢው ደግሞ ይለያል። የመሬቱም ዋጋ የቤቱም እንደዛ። አሁን ሁሉም ነገር ጨምሯል። ኢትዮጵያ ላይ ሁሉ ነገር ውድ ነው። እንደዛ ላይሆን ላታገኙት ትችላላችሁ ብዬ አስባለሁኝ። እና ቤተሰቦቼ ቪዲዮ like አድርጉ እንደነገርኳችሁ። ይሄን ይመስላል የዛሬ ቪዲዮዬ። እስክገናኝ ድረስ በድጋሚ ሰላም ቆዩልኝ። ወዳችኋለሁ። ቻው።